ሰው አስታውሳለሁ ሚስቱን እረፍት ስትወጣ ወላሂ ቦርሳዋን ይቀማ ነበር። አልሰጥም ካለችው ይደበድባት ነበር። ፍታኝ አንተ ተቀምጠህ እኔ አልሰጥክም ስትለው 11,000 ሪያል ክፈይና እፈታሻለሁ አላት። እኔ አይኔ እያየ ሽማግሌ መጥቶ 11,000 ሪያል ቆጥራ ሰጥተው ፈታት። እሰይ እድሜ ልኬን ላንተ ከምሰጥ አለችው።
ሚስጥር የተስፋዬን ጸጋ የህይወቴን ጸዳል የሰላሜን ዋጋ ያለኝ ማላጣው ከእጄም አያመልጠኝ ለራሴው ጠበቃ እኔው
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላ። ዛሬ ደግሞ ትናንትና በቀረብኩት ቪዲዮ በጓደኛዬ መልስ በሰጠው ብዙ comment ኦች ተጽፈዋል። ግን እስኪ ከዛ መረጥ አድርጌ አንዱን ይዤ መጥቻላችኋለሁ። ለሱ መልስ ልሰጥ ማለት ነው። መጀመሪያ ለቻናል አዲስ ከሆናችሁ subscribe፣ like፣ comment እያደረጋችሁ ለ share የደረሳችሁ share በማድረግ አበረታቱኝ ማለት ነው። Like እንዳትረሱ። እሺ ዛ ምንድነው የምትለው ልጅቷ? ዋሊኩም ሰላም ወረህመቱላሂ ወበረካቱሁ። ግን እኮ አንዳንድ ወንዶች በእሷ ብር ተገላብጦ መኖር ይፈልጋሉ። አንድ ሰው አስታውሳለሁ ሚስቱን እረፍት ስትወጣ ወላሂ ቦርሳዋን ይቀማ ነበር። አልሰጥም ካለችው ይደበድባት ነበር። ፍታኝ አንተ ተቀምጠህ እኔ አልሰጥክም ስትለው 11,000 ሪያል ክፈይና እፈታሻለሁ አላት። እኔ አይኔ እያየ ሽማግሌ መጥቶ 11,000 ሪያል ቆጥራ ሰጥተው ፈታት። እሰይ እድሜ ልኬን ላንተ ከምሰጥ አለችው። ይሄ በጣም ያሳዝናል። እውነት እንደዚህ አይነት ባል ካለ ይሄ ባል ሳይሆን ብልበላ ነው። ሲቀጥል ይሄ ባል አይደለም። ግድ ብር እንዴ አንተ እሷን ነው ያገባት ወይ ብሯን ነው የፈለክ? እና ይሄ እኔ እንደነዚህ አይነቱን እየገደፍኩ አይደለም። ማማዬ ይቺ ተበልቻለሁ ማለት ትችላለች፣ መብቷ ነው። ምክንያቱም አስገድዶ ነው ያንን እንደ ግዴታ አድርጎ ነው የጣለባት ማለት ነው። እና ይቺ ተበልቻለሁ ብላ ልታወራ ይገባል። ግን ብዙዎቻቸው ፈቅደው ሰጥተው ነው ተበልተናል የሚሉት። ግን አላህ ይጠብቀን። እንደዚህ ያለ ባል አለ ግን ያላችሁ ወንዶች እየሰማችሁ ነው ጉዳችሁን። ለምን አንተ እሷ የሰራችውን ብር አንተ ሰርተህ ማምጣት ያቅትሃል? አንተ ሙሉ አካል የለህም እንደሷ። እሺ ይሄ ስደት ሆነና እኛ ብር መቁጠር ጀመርን። ግን አገር ቤት እኮ እኛ ሴቶች ከወንድ እጅ ላይ ነው የምንወድቀው፣ ወንድ ልጅ ላይ ነው የምንወድቀው። እና አንተ አገር ቤት በምገባ ሰዓት እዚህ እሷ ብር እየሰጠች ምናምን ልትኖር ነው። አገር ስትገባ እንዴት ነው የምትኖረው? እንዴት ነው ትዳር የምትኖረው? ሚስትህ እኮ አገር ቤት እሷ ቤት ተቀጥራ መስራት አትችልም። አስበዋል ሂሳቡን? እና ይሄ በጣም ያሳዝናል። እንደዚህ አይነቱን እየገደፍኩ አይደለም፣ እውነት እንደዚህ አይነቶችን እየገደፍኩ አይደለም። ጭራሽ ሚስቴ እንዴ እና ማለት ነው ያ ሰውዬ ማለት ነው ያ ባል ሳይሆን በላ ነው ማለት ነው። ወላሂ እኛ የሰው ፊት እየፈጀን 5 ወር ሙሉ ልፍት ብላ የለፋችበትን 11,000 ሪያል በጣም ከባድ ነው። የሰው ፊት እየገረፈን ፊታቸው ፈገግ ሲልልን ደስ እያለን ሲቀየሙ ድንግጥ እያልን የሰው ፊት ጠብሶ ነው ያን ገንዘብ የምናመጣው። እና ወላሂ እንደዛ ባያረጉ ብታረጉ ወንዶች ካላችሁ ወላሂ ሀራም ነው ለእናንተ ማለት ነው። ወላሂ እኛ በጣም እየተሰቃየን ሴቶች ወላሂ የሰው ፊት እኮ የሰው ፊት መጥፎ ነው። የሰው ፊት በጣም መጥፎ ነው ወላሂ። እና ያቺ ሴት ወላሂ አላህ መጥሮ ይስጣት፣ ለእሷ ይሻላታል፣ ለእሷ ይሻላታል በ11,000 ሪያል መገላገል ግን በጣም ከባድ ነው። ብር እኮ አላቂ ነው። ብር ውሃ እንኳን የማይከላከል ነው። ውሃ ውስጥ ብታስገባው ይቀደዳል። ወረቀት እኮ ነው ብር። ብር ሲመጣ ሲሄድ ነው አይደል እንዴ? እና ለብር ብሎ ነገሩ ፍቅር ባይኖርበት እና የትዳር ሰው ባይሆን ነው። የትዳር ሀሳቢማ ቢሆን ሰርቶ ለቤቱና ለልጆች ነበር የሚለው፣ እንኳን አይደለም እንጂ እሷን አምጪ ምናምን ሊል ማለት ነው። እና ለእሷ ይሻላታል። ግን ወላሂ ማመን ይከብዳል። አዑዙ ቢላህ ለማመን ይከብዳል ማለት ነው። እንደዛ ስትል comment ሳነበው በጣም ነው የደነገጥኩት።
እንደዚህ አይነትም ሰው አለ ነው ያልኩኝ። እና ይሄ ባል ሳይሆን በላ ነው። እሷም አላህ ኸይረኛውን ያምጣላት፣ ያመጣላታል። ግን ሰርተን ለመቀየር ብንሞክር ጥሩ ነው። የሰው ገንዘብ ወይም የሴት ብር፣ የሴት ብር በጣም መጥፎ ነው። እሳት ነው የሴት ብር። እና እኔ ትናንትና ወንዶችን ስም አታጥፉ ምናምን ያልኩት እንደዚህ አይነቶችን ሳይሆን አብረው ይበሉ ያጠፉና ከዛ ብሬን በላብኝ ለሚሉት ነበር የትናንትና ቪዲዮ ማለት ነው። ይህን ስሰማ በጣም ደነገጥኩኝ። Anyway ሴቶችዬ ለእሷም ይሻላታል፣ ሌሎቻችሁም ተማሩበት። ትናንትና ደግሞ የተጨቃጨቅንበት ነገር ምን መሰላችሁ? ልጅቱ በተጋቡ በ2 ሳምንቷ እስር ቤት ትገባለች። ከዛ እስር ቤት ስትገባ ይደውልና ባሏ ከምፈታሽ ወይም እስር እናትሽ ጋር ያጠራቀምሽውን ብር በስሜ ከምታዞሪ ነው ያላት። እሷ እስር ቤት ሆና ማለት ነው። ያ ማለት ፍቅሩ አልቆ ነው። የእሱ ፍቅር ካለ ቀለም ብሬን ይሰጠዋል። መፍታት ከፈለገ ይፍታኝ። ወንድ እሱ ብቻ ነው እንዴ? እሷ ግን ምንድን ነው ያለችው? እናቷን ብሬን ለባሌ ላኪለት ብላ ቤተሰብ ጋር ነው ጥብ የጀመረችው። እና በዛ የተነሳ ነው አሁን እንደዚህ ስጡ ሌሎች ቤተሰቦችን ታኮርፊያለሽ፣ በኋላ ሲበላብሽ በላብኝ ትያለሽ ያልኩት በዛ ነው ማለት ነው የትናንትናው ቪዲዮ። እና ይህም ቢሆን የልጅቱ ጥፋት ነው። የባልየው ጥፋት ቢኖርም እሷም ጥፋት አላት። እንዴ እኔ እስር ቤት ሁኜ እሱ ብሬ ነው የሚፈልግ፣ እኔ ታሰርኩት አለሁኝ አይደል እንዴ? ስለዚህ ካልፈለገ መፍታት ከፈለገ ይፍታኝ፣ ሌላ ያገባኛል። እንደዛ ነበር ማለት የነበረባት። እና ደግሞ እኛ ሴቶች ስናፈቅር በቃ ሁሉም ነገራችን ነው መስጠት የምንፈልገው። በቃ ማንነታችንን፣ ምናችንን፣ ክብራችን ሁላችን በቃ እንሰጣለን ካፈቀርን ማለት ነው። ፍቅር አላቂ ነውና ያ ፍቅር ሲያልቅ እናስታውሳለን። እና ያው ልጅቱ ላሁን ላይ ይሰማት ይችላል፣ በኋላ ይሰማታል። እና ሴቶች ስትወዱም በልክ ራሳችሁንም እንዳጥሉ አድርጋችሁ ማለት ነው። ራሳችሁንም ሳትጥሉ ራሳችሁንም ሳታረክሱ አሸን ያ ሰው ትዳሬ ካለ ይቀመጥ፣ አንድ እጅ አጨብጭቦ አንድ በሬ ስቦ የሚባል ነገር አለ እና ስለማይሞቅ ማለት ነው። ትዳሬ ካለ እሱም ይሰብ። ሲጀመር ቢፈልጋ ኑሮ ብሯን አያስብም ነበረ። ብሯን እሷ እስር ቤት ተቀምጣ ስለ ብሯ አያስብም ነበር። ሲቀጥል ደግሞ እኔ እንደዚህ አይነት ወንድ ይሄ ባል ነው አለልም ሲጀመርም ማለት ነው። እና ያው
እና ወላሂ ላዚም በጣም ነው የሚያሳዝነው። በጣም ይሄ ማለት እኮ እንዴ እኔ እንጃ፣ እኔ እንዴት እያሰቡ ነው? እኔ እንጃ። አንድ ሁለት ሰው በሚሳሳተው ስህተት ብዙ ሰው ይወቀሳል። ሲቀጥል ማለት ነው ያ ሰውዬ እንደዚያ ያደረገው ሰውዬ እህት የለውም፣ እናት የለውም። እኔ አዑዝ ቢላ ማድሪ እንደዛ እንዴት እኔ እንደዛ አይነት የሚያደርጉትን ሰዎች ጤነኛ ናቸው አልልም ማለት ነው። ብር እንደው አላቂ ነው፣ ብር ተቀዳጅ ነው። ያቺ ልጅ ግን ያንን 11,000 ብር ሰጥታ ያቺ ልጅ ለሱ ከዛ ብር በላይ ነበረች ለሱ፣ ወላሂ ሀላሉ ማለት ነው። ከዛ በላይ ነበረች ለሱ። ሚስት ማለት እኮ እንደዚህ በገንዘብ የምትገዛና በገንዘብ የምትሸጥ አይደለችም። ወላሂ ላዚም ውድ ነገር ናት፣ ያላ ስጦታ ናት። እና እንደዛ እኔ comment ኡን ሳነበው በቃ በጣም ነው የተሰማኝ፣ በጣም ነው የተሰማኝ ማለት ነው። በጣም ብዙ ሰዎች አሉ እንደዛ የሚያደርጉ ማለት ነው። ብዙ ነው፣ ብዙ ሰዎች አሉ። እና ሴት ልጅ ክብር አላት። መጀመሪያ ክብሯም ሊጠብቅ ይገባው ነበር እሱ ማለት ነው። እንደዛ ማለት አልነበረበትም። ብር ከፈለገ ሰርቶ አያገኝም እንዴ? መስሪ የእሷ ገንዘብ መጥቶ ለሱ ምን ሊጠቅመው ነው? የሰው ገንዘብ እኮ ሀባይቢ የመጣው ይዞ ነው የሚወጣ፣ ይዞ ነው የሚጠፋው። ወላሂ በስህተት እንኳን የሰው ገንዘብ ቢጨመርባችሁ ይዞባችሁ ነው የሚሄድ። እንኳን እያወቃችሁ እንደዚህ የሰው ገንዘብ ምናምን ማለት ነው። እና በጣም ነው ወላሂ ላዚም ያዘንኩት እኔ እንጃ ልነግራችሁ አልችልም ማለት ነው። እና ብዙ ሰዎች አሉ በዚህ መልኩ፣ እኔ ራሱ የማውቀው አለ። ያ ብቻ comment ላይ ያነበብኩት ሳይሆን እኔ ራሱ በጣም እኔ አንድ ማውቀው ሰው ነበር። እና ሚስት አለችው፣ ከሚስቱ ላይ ሌላ ሚስት ያገባል እና እሷ አልፈልግም ፍታኝ ስትለው ለሰርግ የተሞሸርንበትን እና ለሰርግ ለገሰር ለምናምን ለድግስ ያወጣሁትን ወጭ እሱም አውጥቷል እሷም አውጥታለች። እሱን ክፈይና ከዛ ትፈቻለሽ አላት ማለት ነው። በላይ ላይ ሴት ምናምን እያገባባት ወላሂ ላዚም እኔ ራሴ ድብና አድርጌ አውቀዋለሁ። ከዛ ያቺ ሴት ያንን አልከፍልም ስትለው ያንን ካልከፈልሽም አትፈችም ይላታል። ከዛ ይሄን ያህል ተመዝኖ አብረው ኢጃዛ ቤት የተሞሸሩበትን የገሰር ምናምን እሱ ያወጣትን አንድ ብር ሳትቀር ከፍላ ነው የፈታት። ለምን አላውቅም። ለምንድን ነው የኛ ወንዶች እንደዛ የምታደርጉ ማለት ነው? ለምንድን ነው?
ሐራም አይሆንባችሁም እንዴ? ያቺ ሴት እኮ አንተ አስተካክለህ ብትይዛ መጀመሪያ ከአንተ ፍቻ አትጠይቅም፣ አንተም ፍታኝ አትልህም። ያቺ ሴት ማለት ነው። አንተ ሀቋን ጠብቀህ በቃ በስርዓት ብትይዛት። እኛ ሴቶች ትንሽ ነገር ያታልለናል። ግን የሆነ ነገር የሆነ እኔ እንጃ እንዴት እንደምታስቡ። እና ያቺ ሴት ማለት ነው ወላሂ እኔ አውቃታለሁ። ሶስት ሴት እየደረበ እያገባባት ማለት ነው። በቃ ምንም ማድረግ አትችልም። ይደርብባታል፣ ያወርድባታል ምናምን።
እና ማለት ነው ያ ሰውዬ ማለት ነው ያ ባል ሳይሆን በላ ነው ማለት ነው።
ከዛ በቃ እኔ አንተን አልፈልግም ፍታኝ ስትለው ለምንድነው የምፈታሽ?
ወላሂ እኛ የሰው ፊት እየፈጀን 5 ወር ሙሉ ልፍት ብላ የለፋችበትን 11 ሺህ ሪያል በጣም ከባድ ነው።
ብሬን ከስክሼ እኮ ነው ላንቺ ወርቅ ጥዬ ምናምን ያገባሁሽ።
የሰው ፊት እየገረፈን ፊታቸው ፈገግ ሲል ደስ እያለን ሲቀየሙን ድንግጥ እያልን የሰው ፊት ጠብሶ ነው ያን ገንዘብ የምናመጣው።
የዋጣሁትን ወጪ ክፈይኝና ታገቢያለሽ። የገሰር እንኳ የገሰር ማለት ነው ስትራ የተከራዩበትን የሆቴል የተከራዩበትን እሱ ሳይቀር አስከፍሎ ነው የተፈታ።
እና ወላሂ እንደዛ ባያረጉ ብታረጉ ወንዶች ካላችሁ ወላሂ ሐራም ነው ለእናንተ ማለት ነው።
እንደዛ ማድረግ የነበረብህ እኮ እሷን ሳትበድላት አንተ የምትልን ነገር አስተካክለት
ወላሂ እኛ በጣም እየተሰቃየን ሴቶች ወላሂ የሰው ፊት እኮ የሰው ፊት መጥፎ ነው።
ለትዳርህ በቃ ሆነ በስነ ስርዓት እየመራህ ያቺ ልጅ አልፈልግህም ካለች ኢብን ሌላ ወዳ በቃ አልፈልግም ብላ ምናምን ከሆነ okay ክሳራዬን አካክሽኝ ትላለህ።
የሰው ፊት በጣም መጥፎ ነው ወላሂ። እና ያቺ ሴት ወላሂ አላህ ይስጣት፣ ለእሷ ይሻላታል፣ ለእሷ ይሻላታል።
ከአንተው አጥፍተህ አንተው ደግሞ እሷን መልሰህ ትቀጣታለህ እንዴ?
በ11 ሺህ ሪያል መገላገል ግን በጣም ከባድ ነው። ብር እኮ አላቂ ነው።
ወላሂ ትገርሙኛላችሁ የኛ ወንዶች አንዳንዶቻችሁ፣ ሁላችሁንም እየተናገርኩ አይደለም፣ ሁላችሁንም አይደለም።
ብር ውሃ እንኳን የማይከላከል ነው። ውሃ ውስጥ ብታስገባው ይቀደዳል። ወረቀት እኮ ነው ብር።
ወርቅና ወርቅ የሆናችሁ አላችሁ፣ በጣም ወርቆች ማለት ነው።
ብር ሲመጣ ሲሄድ ነው አይደል እንዴ?
ሴት ልጅ ልትሰራ መታ ከሀገሯ ልትሰራ መታ ከኢትዮጵያ የመጣችው ልትሰራ ነው።
እና ለብር ብሎ ነገሩ ፍቅር ባይኖርበትና የትዳር ሰው ባይሆን ነው።
እዚህ እንመጣና እናገባለን፣ እንወልዳለን። Okay ከዛም በኋላ የባሎቻችን ሸክም የምንሆን ብዙ ሴቶች አለን።
የትዳር ሀሳቢማ ቢሆን ሰርቶ ለቤቱና ለልጆች ነበር የሚለው።
ብዙ ሴቶች አውቃለሁ።
እንኳን አይደለም ልጅቷን አምጪ ምናምን ሊል ማለት ነው።
ወንድ ልጅ ሚስትን የማስተዳደር ሀቅና ግዴታ እንዳለበት፣ ግን እናንተ ከሀገር የመጣችሁት ልትሰሩ ነው አይደለ?
እና ለእሷ ይሻላታል፣ ግን ወላሂ ማመን ይከብዳል።
ባይሆን እዚህ ሀገር ሰርተን ገንዘብ ማግኘት የምንችልበት ሀገር ስንመጣ እናንተ እየሰራችሁ እገዟቸው።
ለማመን ለማመን ይከብዳል ማለት ነው። እንደዛ ስትል comment ሳነበው በጣም ነው የደነገጥኩት።
እንደዚህ የምላችሁ መልካሞችን ወንዶች ነው መልካሞችን እንጂ እንደዚህ እየሰራሽ ብርሽን አምጪ፣ እየሰራሽ እንደዚህ አድርጊ፣ እየሰራሽ የቤት ኪራይ፣ እየሰራሽ ለእሱ አስቤዛ እሱ ቁጭ ብሎ የምትከፊ ከሆነ እመኚኝ ያቺ ልጅ ትክክለኛ ውሳኔ የወሰነችው።
እንደዚህ አይነትም ሰው አለ ነው ያልኩት። እና ይሄ ባል ሳይሆን በላ ነው። ለእሷም አላህ ኸይረኛውን ያምጣላት ያመጣላታል። ግን ሰርተን ለመቀየር ብንሞክር ጥሩ ነው። የሰው ገንዘብ ወይም የሴት ብር የሴት ብር በጣም መጥፎ ነው።
11,000 ሪያሏን ወረወረችለት፣ ፈታችው ፈታችው ፈታት ማለት ነው።
እሳት ነው የሴት ብር።
ከዛም በኋላ አላህ ለእሷ ያለውን ሀላሏን ይሰጣታል።
እና እኔ ትናንትና ወንዶችን ስም አታጥፉ ምናምን ያልኩት እንደዚህ አይነቶችን ሳይሆን አብረው ይበሉ ያጠፉና ከዛ ብሬ በላብኝ ለሚሉት ነበር የትናንትና ቪዲዮ ማለት ነው።
አይደል እንዴ? የሰው ልጅ እኮ ያላጋራ አልተፈጠረም። ሁሉም ካላህ ይመጣል እንጂ አላህ ያደለው ነው እንጂ ከአንድ የሚጠራ ይፈታል፣ ያገባል፣ አለቀ።
ይህን ስሰማ በጣም ደነገጥኩ። Anyway ሴቶችዬ ለእሷም ይሻላታል፣ ሌሎቻችሁም
አጋሪ አለሽ ማለት ነው። እሱ ብቻ አይደለም ወንድ የተፈጠረ። በቃ እሱን ካጣሽ የምትሞች ይመስልሽና ብርሽንም በቃ ማንነትሽንም እራትሽንም የምትጥይ ሴት አለሽ።
ተማሩበት። ትናንትና ደግሞ የተጨቃጨቅንበት ነገር ምን መሰላችሁ?
ያቺ ልጅ ጥሩ ውሳኔ ነው የወሰነችው።
ልጅቱ በተጋቡ በ2 ሳምንቷ እስር ቤት ትገባለች።
ብራቮ አለይሃ። በ11,000 ሪያል እንደዚህ አይነት ቆሻሻ ሰው መገላገል መገላገል ነው።
ከዛ እስር ቤት ስትገባ ይደውልና ባልዋ
እሷ ግን እንኳን አይደለም ለገንዘቧ ማንነቷን በቃ ራሷን አሳልፋ ራሷ ገላዋን ራሱ ሰጥተዋለች።
ከምፈታሽ ወይም እናትሽ ጋር ያጠራቀምሽውን ብር በእስር ቤት ከምታዞሪ ነው ያላት።
በገንዘብ የማይገኘውን ገላዋን ማለት ነው።
እሷ እስር ቤት ሆና ማለት ነው።
እሱ እንደዛ ገንዘብ ከሆነ ፍላጎቱ ገንዘብ ከሆነ የሚፈልግ ይህ ባል አይሆንሽም።
ያ ማለት ፍቅሩ አልቆ ነው። የእሱ ፍቅር ካለቀ ለምን ብር ይሰጠዋል?
ነገ ሌላ ሀብታም ሴት ሲያገኝ አንቺ ብር ያልቃል እኮ ሌላ ደግሞ ያላት ገንዘብ ያላት ሲያገኝ ይሄዳል።
መፍታት ከፈለገ ይፍታኝ። ወንድ እሱ ብቻ ነው እንዴ? እሷ ግን ምንድን ነው ያለችው? እናቷን ብሬ ለባሌ ላኪለት ብላ በተሸጋሪ ቁጥር የጀመረችው
ስለዚህ በወቅቱ ሰጥተሽ ከሱ ጋር መገላገል መሸኘት፣ አላህ ላይ ረድክ ብለሽ መሸኘት አለብሽ ማማዬ፣ መሸኘት በቃ።
እና በዛ የተነሳ ነው አሁን እንደዚህ ሌሎች ቤተሰቦችን ታኮርፊያለሽ፣ በኋላ ሲበላብሽ በላብኝ ትያለሽ ያልኩት በዛ ነው ማለት ነው።
ገንዘብ ኧረ ቢስሚላ ገንዘብ እኮ ቆሻሻ ነገር ነው።
ትናንትና ወንድሜ እና ይህም ቢሆን የልጅቱ ጥፋት ነው፣ የባልየው ጥፋት ቢሆንም እሷም ጥፋት አላት።
ሰው ከሰው የሚያቆራርጥ ምን ገንዘብ የሰው ልጅ ማንነት ነው። ያቺ ሴት ግን በብር አትገኝም።
እንዴ እኔ እስር ቤት ሁኜ እሱ ብሬ ነው የሚፈልግ እንዴ እኔ ታሰርኩት አለሁኝ አይደል እንዴ?
እስኪ አሁን እኔ እንደው እስኪ አንድ ወንድ ማለት ነው እስኪ ሚስት የሌለው ወንድ ዳችሁ እንደው 11,000 ብር አግኝቼ በቃ ሷሌ የሆነ ሴት ሊያገኝ ቢል ሷሌ የሆነ ሴት በ11,000 ብር ያገኛል እንዴ?
ስለዚህ ካልፈለገ መፍታት ከፈለገ ይፍታኝ፣ ሌላ ያገባኛል። እንደዛ ነበር ማለት የነበረባት።
አያገኝም። ሷሌ የሆነ ሴት ከላይ ነው የምትሰጥሽ። የሚወድሽ ሰው የሚወድሽ ለአንቺ ለትዳሬ ትዳር የሚል ሰው ከላይ ካላህ ሲታደልሽ ነው ለአንቺ በገንዘብ የምትገዢው ነገር አይደለም። አንተ ሚስትህን በገንዘብ ከለካት ይሄ ስህተት ነው። ብርህን ሰጥታ ትገላገልሃለች። ሲቀጥል እኛ ሴቶች እዚህ አረብ ሀገር ነው ሰርተን ወንዶችን በቃ ከወንዶች የበለጠ ገንዘብ ማውጣት የምንችለው እዚህ ሀገር ነው። ኢትዮጵያ ስንሄድም ዞረን ወንድ እጅ እንወድቃለን። ይሄን ማወቅ አለባችሁ። እና ብዙዎቻችሁ ሴቶች ነገ ወንድ እጅ ዞረን ስለምንወድቅ ዛሬ ባሌ ብሬን በልቶ የቤት ኪራይ ከፍዬለት ምናምን እያላችሁ አታብጠልጥሉ ባሎቻችሁን ወላሂ። ምክንያቱም ነገ እሱ ደግሞ ኢትዮጵያ ሲሄድ እሱ ነው ከአንቺ የበለጠ ገንዘብ ማውጣት የሚችል። ከሰራን ኢትዮጵያ ላይ ሴትም ወንድም ከሰራን ገንዘብ ያወጣል። ግን በባህላችን ኢትዮጵያ ላይ ብዙ ጊዜ ወንድ ልጅ ነው ከወንድ እጅ ነው ሴት ልጅ የምትጠብቀው አይደለም እንዴ? ከወንድ ነው፣ ወንድ ነው ይሰራል ያመጣል። እሷ ቤት ነው የምትቀመጠው፣ የቤት እመቤት ናት። ድሃም ሆነች ሀብታም ሆነች የቤት እመቤት ናት። ከቻለች በራሷ ትፍጨረጨር ልትሰራ ትችላለች። ግን ወንድ ልጅ ነው ብዙ ጊዜ የምናውቀው ሴት ልጅ የሚያስተዳድረው ማለት ነው። እና ዛሬ ይሄን አረግን ይሄን አረግን እያላችሁ አታብጠልጥሉ። አብራችሁ የበላችሁት የጠጣችሁትን አትውቀሱ ነው ያልኩኝ። እኔ ግን እንደዚህ ሚስትህን በገንዘብ የምትለካ ከሆነ እሷ ትንሽ ትልቁ እየተነሳ እየሰደባት ፈገግ እያለ ቀኑን እያሳለፈች ለመኖር ስትል እየተቃጠለች እንቅልፏን አጥታ እየተቀሰቀሰች እየተቀሰቀሰኝ ተነሽ እየተባለኝ ተነሽ የቢሮ ስራ እንደምትሰራ ሁሉ ተነሽ ቤት ለማጽዳት ማለት ነው። የተቀሰቀሰኝ የአማራትን ሳታረግ ማረፍ በፈለገችበት ሰዓት ሳታርፍ እየኖረች ያቺ ሴት ያመጣችውን ገንዘብ አንተ በግዳጅ የምትቀማ ከሆነ ይሄ ስህተት ነው። ሲቀጥል ሌላ comment ደግሞ ያነበብኩት ምን ይላል? ባልና ሚስት አንድ ላይ የኖረ ከመቼ ወዲህ ነው ለብቻ ገንዘብ የሚባል ነገር ያለ? ከመቼ ወዲህ ነው ለብቻ ገንዘብ የምታጠራቅም ብለሻል? ሀቢብቲ የኔ እናት ለምን እንደዛ እሱ ትዳሬ ትዳሬ ኑሮዬ ኑሮዬ ካላለ ማማዬ ገንዘብሽን ለብቻ ማጠራቀም ግድ ይልሻል። እሱ ቁጭ የሚል ከሆነ የማይሰራ ከሆነ ገንዘብሽን ለግል ስታጠራቅሚ እሱ ለራሱ መፍጨርጨርና ገንዘብ መያዝ ይጀምራል። ምክንያቱም አንቺ ስትሰሪ የጋራ ነው እያልሽ ስታመጭ ስትሰሪ ስታመጭ እሱ የሚያጠፋ ከሆነ በቃ የማይሰራ ከሆነ ምናምን አንደኛ ለእሱም እየጠቀምሽው አይደለም፣ እየጎዳሽው ነው። ልጅየው የራሱን ኃላፊነት መወጣት ይተውና ራሱን በቃ ከአንቺ ላይ ጫና ያደርጋል። በቃ ኃላፊነቱን መወጣት ይረሳል። ግን ወንድ ልጅ ትንሽ የሚያምጣ ትልቅ ተፍጨርጭሮ ሰርቶ ገንዘብ ካመጣ ራሱን ከቻለ በቃ ራሱን የመቻል ግዴታ እንዳለበት ያውቃል። ግን ሁሌ አንቺ የምትሰጪው ከሆነ አይ ምናምን በቃ አይ ገንዘብ ከመቼ ወዲህ ነው ለብቻ መጠራቀም ያለ የለም አንድ ላይ ሆነን ባሌ ሆኖ ምናምን እያልሽ የምትሰጪው ከሆነ እሱ ሁልጊዜ ከአንቺ እጅ ይጠብቃል። ገባሽ? ከአንቺ እጅ ይጠብቃል። ግን እየሰራ አልሳካለም ብሎ እየሰራ ምን እያለ እንደዚህ ብዙዎች ደሞዝ የሚቀሙ አሉ ምናምን ነገር እንደዛ ከሆነ የቤት ኪራይ የመክፈሉና የእሱን የሚበላው የሚጠጣው የመስጠት ግዴታ አለብሽ፣ ባልሽ ነው። እንደገና ደግሞ ልጅ ወልደሽ ደግሞ ልጅሽን እሱ ቤት ይዞልሽ ደግሞ አንቺ እየሰራሽ ከሆነ እሱንም ወጪ አወጣው ብለሽ ማውራት የለብሽም። እሱ ያንቺን ኃላፊነት እሱ እየተወጣ ነው። ልጅ ማሳደግ ያንቺ ስራ ነበር፣ ያንቺ ኃላፊነት ነበር ልጅሽን መያዝ። እሱ ልጅሽን ይዞልሻል። ስለዚህ ለእሱን አስቤዛና የሚያስፈልጉትን ነገሮች process ኡን መሙላት ማሟላት የአንቺ ግዴታ ነው። ምክንያቱም ልጅሽን የመያዝ የማሳደግ ግዴታ ያንቺ ነበረ፣ እሱ ይዞልሻል። ስለዚህ የእሱን አስቤዛ ማሟላት የሚያስፈልጉትን ነገር ሲታከም ማሳከም፣ ሲታመም ማሳከም፣ ይሄ ነገር ደግሞ የኛ ግዴታ ነው። እነሱ የኛን ግዴታ የኛን ስራ እየሰሩ ከሆነ እኛ ደግሞ የእነሱን ስራ ብንሰራ ምን ችግር አለው? ችግር አለው? ችግር የለውም። እና ምን ለማለት ፈልጌ ነው ያን comment ሳነብ እንደዚህ አይነት ወንዶችን እየወከልኩ አይደለም ለማለት ነው። እንደዛ ልፍታሽ እሱ በቃ እንደፈለገ እየዘለለ ኑጥ ኑጥ እያለ ራሱን እየጠበቀ እሷ ከመዳም ኩሽና ኩስስ ብላ ጊዜዋን ልጅነቷን፣ ሴት ልጅ እኮ እድሜዋ ውድ ነው ታውቃላችሁ አይደለ? የሴት ልጅና የወንድ ልጅ እድሜ የተለያየ ነው። ሴት ልጅ እድሜዋ በጣም ውድ ነው፣ ውድ ነው። ሴት ልጅ ከ45 ዓመት በላይ መውለድ ታቆማለች። ከዛ ከልጅነቷ እስከ 45 ዓመት ያለውን ጊዜ ትዳር ይዛ ልጆቿን እየወለደች ጥሩ ህይወት መኖር ትፈልጋለች። ወንድ ልጅ ግን እስከሚሞት ድረስ መውለድ ይችላል። ይሄን አታውቁም? እና የወንድ ልጅ እድሜ ውድ እንደ ሴት ልጅ አይደለም። የሴት ልጅ በጣም ደሃብ ነው እድሜዋ በጣም ውድ ነው። በገንዘብ አይገኝም የሴት ልጅ እድሜ ማለት ነው። እና ማማዬ ምን ለማለት ፈልጌ ነው፣ ለሱ እንደዛ ብርሽን እየሰጠሽ በቃ እየሰራሽ ለሱ እየሰጠሽ አሁንም በአረብ ቤት እድሜሽን የምትጨርሽ ከሆነ ይሄ እድሜሽን እያባከንሽ እና እያቃጠልሽ ነው። በገንዘብ የማታገኘውን እድሜሽን ጉልግል መቶ ለምን ካለሽ 20,000 ብር አይጠይቅሽም? ክፍል አድርገሽ ግልግል ከሱ ጋራ አላህ ላይ ረድክ ብለሽ ማለት ነው። እና ማለት ነው ውዶችዬ ማለት ነው ወላሂ ለአዚም ብዙ ሰዎች አሉ መልካሞች፣ በቃ ጥሩዎች ወንዶች አሉ፣ እናት የሆኑ ወንዶች አሉ፣ ድካማችሁ የሚረዷችሁ ድካማችሁ ድካማችን የሚሉ ብዙ ወንዶች አሉ። እና ሁሎችንም በጅምላ እየጨፈጨፍኩኝ አይደለም፣ መልካሞች አሉ። መልካሞችን ያብዛልን፣ ረጅም እድሜና ጤና ይስጥልን፣ ዘራቸውን ያብዛልን መልካሞችን ማለት ነው። እና ሴት እህት ያለው ሰው እንደዛ አያደርግም ማለት ነው። ሴት እህት ያለው እናቱን የሚወድ ሰው እንደዛ አይነት ስራ አይሰራም። እኛ እኮ በተቃራኒ እህቶቻችሁ እና በቃ ብዙ ናት እና ጥሩ ሷሌህ ሚስት እኮ ለባሏ በቃ እናት ማለት ናት። ወላሂ ላዚም የሚፈልገውን ነገር ታደርግለታለች፣ ታስብለታለች። የልጆቹ እናት ናት። ወንድም በተቃራኒው እንደዛው።
እና መቆረጠረጠው ኩሽና ውስጥ ስለሆንኩኝ ሰው ሲመጣ ምናምን ነው የምቆርጠው ማለት ነው። እና እንደዚህ አይነት ወንድ ሲገጥማችሁ ይሄድ፣ ሌላው ይመጣል። ሲሄድ ማሰላማ ሲመጣ አህለን ወሰህለን በቃ ራሳቸውን ሳጉዱ ማለት ነው እንጂ እሱ ብር ፈልጎ ምናምን ወንድ ልጅ በገንዘብ አይገዛም በፍቅር እንጂ። በገንዘብሽ የምትገዢው ካለሽ ገንዘብሽ ያለቀ ጊዜ ይሄዳል። በፍቅርሽ ግን ፍቅርም ያልቃል፣ ግን በፍቅር ይሻላል።
ፍቅርን በፍቅር ፍቅርን በፍቅር ልትዩ ትችያለሽ ይመስለኛል። በሌላ ቪዲዮ እስካገኛችሁ ሰላም ሁኑልኝ። እወዳችኋለሁ። Bye።